ምንድን ነው አጠቃላይ ሀሳቡ?
ምንድን ነው መሰለክ፣ generalized anxiety disorder የሚባል በሽታ አለ።
ሊነገር የማይችላለው ልዩ ነገር፣ ለማን ዳኛ ልክሰስ፣ ለማንስ ልናገር? ሊነገር የማይችላለው ልዩ ነገር፣ ለማን ዳኛ ልክሰስ፣ ለማንስ ልናገር? እባክህ ጌታዬ አውጣኝ ከፈተና፣ ከሱ ጋር ኑሬ ሁሉንም ተውና። እባክህ ጌታዬ አውጣኝ ከፈተና፣ ከሱ ጋር ኑሬ ሁሉንም ተውና።
لأجاريهم قلدت ظاهر ما فيهم فبدوت شخصا آخر. كي
ብዙ ሰዓት ሻወር ውስጥ የምትቆዩ ሰዎች ደረታችሁ እንዲነቃቃና እንፋሎት ወደ sinus ኣችሁ እንዲገባ በማድረግ አተነፋፈሳችሁ እንዲስተካከል ያደርጋል። በተጨማሪም ቶሎ ከድብርት እንድትወጡና የጡንቻ ህመሞችን ለመከላከል ይጠቅማል። እናንተ ስንት ሰዓት ሻወር ውስጥ እንደምትቆዩ comment section ላይ ጻፉልኝ።
አንተ እንዴት ነው፣ በራስህ በደንብ ተጫውተሃል? እስቲ ውጤት ለራስህ ብትሰጥ?
አልሰጥም።
ለራስህ አትሰጥም ማለት?
እሰጣለሁ።
በሚቀጥለው።
አመሰግናለሁ።
ሰላም ሰላም ኢትዮጵያውያን፣ እንግዲህ ዛሬ ሁለት አሪፍ አሪፍ ጥንዶችን ይዤላችሁ መጥቻለሁ። እነ ባስንና እነ ረሙን ይዤላችሁ መጥቻለሁ። እንግዲህ ለትዳር የሚያስፈልጋቸውን የብር መጠን ይነግሩኛል። እኔ invest አደርግባቸዋለሁ። ስንት ነው የሚያስፈልጋችሁ? እነ ባስ እንግዲህ 1.5 ሚሊዮን ብር ይበላል። እንደዚህ ትናንሽ ብር አትጥሩ። እሺ እናንተ? 6 ሚሊዮን በማዳበሪያ። ረሜ ጎበዝ፣ ረሜ ስለሚያውቀኝ ነገሮችን ይረዳኛል። ኢትዮጵያውያን እናንተም ትዳር ለመጀመር የሚያስፈልጋችሁን የብር መጠን ንገሩኝ። እኔ invest አደርጋለሁ። ኢትዮጵያውያን thank you።
Get up. Please. You're a filthy liar who lives in a house full of slutty trash no one wants. That your own moms and daddies didn't even want you.
My mom did want me.
Oh, honey, nobody wants you. Nobody. I mean, except for the trashy boys.
What are you doing? Smile, bitch. This is going on the internet. Stop! Please don't put that in my hair! Stop!
ወይኔ ወይኔ፣ አተገደሉት፣ አተገደሉት። አተ ሞተ ሞተ፣ አተ ሞተ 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 ሞተ። ወይኔ አተ ሞተ፣ ወይኔ ሞተ፣ አተ ወይኔ ሞተ። አተ ቢላል ቢላል
ወይኔ ሲያሳዝን ያ ረቢ።
ኧረ አንተ ዳግም ዳግም እንዳትወርድ አንተ ዳግም ና። ክፍል ደቅ በል ደቅ በል ክፍል ክፍል ደቅ በል። ወይኔ ሞተ እኮ በቃ። ሂድ እናትህ ነኝ። ዝም በል ዝም በል። ሞተ ሞተ በቃ የለም እኮ ሞቷል። ዳግም እንዳትሄድ። ወይኔ በሚካኤል ስም ሞተ እኮ አንተ ሞቷል እኮ ሞተ ሞተ። ወይኔ ወይኔ አተገደሉት አተገደሉት። አተ ሞተ ሞተ አተ ሞተ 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 ሞተ። ወይኔ አተ ሞተ ወይኔ ሞተ አተ ወይኔ ሞተ አተ ቢላል ቢላል
ወይኔ ሲያሳዝን ያ ረቢ።
ኧረ አንተ ዳግም ዳግም እንዳትወርድ አንተ ዳግም ና። ክፍል ደቅ በል ደቅ በል ክፍል ክፍል ደቅ በል። ወይኔ ሞተ እኮ በቃ። ሂድ እናትህ ነኝ። ዝም በል ዝም በል። ሞተ ሞተ በቃ የለም እኮ ሞቷል። ዳግም እንዳትሄድ። ወይኔ በሚካኤል ስም ሞተ እኮ አንተ ሞቷል እኮ ሞተ ሞተ።
ሀገር መቻወቀልኝ በፍቅርሽ መጎዳቴ፣ የደላኝ ግን ብመስልም ስሄድ ቆሜ ላየ ኩራቴ ነው አትበይኝ የሴትነት ወጉ።
Mi amor, te amo, oh baby.
Y'all see that magic? Look at my brother.
Damn, that's in real life.
You see the magic?
That's in real life. God damn.
Crazy. That's my bro. That's my
ሸገር ውስጥ ካየሁት ትልቁ አሳ ይሄ ነው። የአሳ ኮርማም አለ ይባላል። የሚገኘውም ኮርማ ግሪል ሲሆን side ላይ እንደ ሰላጣ፣ mini ፒታና ሩዝም አለው። Portion ኑም ለአራት ሰው የሚበቃ ነው። ይህን አሳ ለመስራት ጊዜ ስለሚፈጅ ቀድማችሁ ከ2 ሰዓት በፊት order ብታደርጉ recommend አደርጋችኋለሁ። ስትበሉ ሁሉንም ሶስ መጠቀም እንዳትረሱ። አሳ እያዩ ግን salad እንደ መብላት የሚደብር ነገር የለም። ለማንኛውም ዋጋውና ቦታውን comment ላይ ጽፌላችኋለሁ።
ወይ መላ ልሻሉ ወይ መላ።
ሆይ መላለሃሉ ሆይ መላ።
ወይ መላ ልሻሉ ወይ መላ።
ሆይ መላለሃሉ ሆይ መላ።
ፈረሱን አምጡላት ወይ መላ።
ሆይ መላ።
መጣ ምርጫ ነውና ወይ መላ።
ኑሪያ አመጣሁልሽ፣ ነይ።
የደላሽ ነሽ አይደል አንቺ ጊሽታ። እኔ ላንቺ ሰፋጣ ወቅትም የለኝ።
ታላቁ አብደል ኢራሱ ነው ከሞሮኮ የላካት። በቅዱስ ቢላል አልሀበሽ መስጂድ ነው የተማረችው።
ታዲያ ለምንድን ነው እኔ ጋር ይዘሻት የመጣሽው?
ልጅሽን ኮራን ላስተምራት እችላለሁ።
ምንም አይደለም። የምትተኛበት ቦታ ብቻ ስጫት። አንዳንዴ ደግሞ የምትበላ ጣል አድርጊላት። خلاص።
ይቅርታ፣ እንኳን አንቺን ልረዳ ልጄን የማበላ ወላ ሓንቲ የለንም።
What Sweetness in Belly ይባላል። በውጭ ሀገር ተዋናዮችና በሀገራችን ባሉ አንጋፋ ተዋናዮች የተሰራ ፊልም ነው። ዘሪቱ ከበደ፣ እድለወርቅ ጣሰው፣ የእንደኛዋ አባ ጠረፍ እንዲሁም አንጋፋ የሀገራችን ተዋናዮች ይገኙበታል።
ሊሊ፣ ነይ መጋላ እንሂድ። ከኔ ጋር መስጂድ መሄድ ከፈለግሽ ሌላ ቀሚስ ያስፈልግሻል። እንታ ምንድን ነው አለሽ?
ምንም።
ኩሉ ምንም።
የሕክምና መጽሐፎቹ በሙሉ በእንግሊዝኛ ናቸው። የአንዳንዱን ቃላት ትርጉም እንድረዳው ጠየቀኝ።
ተጠንቀቂ። መኖሪያ ከሰጠሁሽ በኋላ እንዳታዋርጂ።
ኑሪያ ነች መኖሪያ የሰጠችኝ።
ሀሳቡ ግን እኔ ነበር።
እግዚአብሔር ይመስገን። ወይ ጉድ! እግዚአብሔር ይመስገን።
Come see your sister.
ፊልሙ እንደሚመቻችሁ እርግጠኛ ነኝ። እናንተ ማየታችሁት የተመቻችሁን ፊልም comment ላይ ጻፉልኝ፣ እኔም አያችኋለሁ። የቻናሌ ቤተሰቦችም ያዩታል።
ልጅ የምታበላሻት ከሆነ ቢያንስ ሰው የማያይበት ቦታ አድርገው።
በጣም ተሳስተሃል አጎቴ።
አንዳችን ተሳስተናል።
ያ ረቢ አዚዝ፣ ነገር መድገም አይሰለችህም? ምክንያቱም አብረን የምናሳልፋቸው ጊዜዎች ደስ ይሉ ነበር። አሁን ግን
ሳዲያ።
እውነቴን ነው።
ሊሊ፣ ሊሊ፣ ወዴት ነው የምትሄጂው? ተመለሽ! ዘንድሮ ሰው ሁሉ ምን ነክቶታል? አንዱ እብድ ከመጋላ ጀምሮ።
መጥሪያ ይምጣ። በቃ እዩት፣ እዩት ጉዱን። ይህ እነሱ ናቸው። እኔ ቪዲዮ እየቀዳሁ ነው።
ቴዲ አፍሮ ለሚቀጥለው አልበሙ ዜማ የሚለማመድበት ስፍራ ነው ይሄ። ስለዚህ ትንሽ እንጠብቀዋለን። ተደብቆ ይመጣል። እዚህ ዜማ ይሰራና ይሄዳል። በጣም በተመስጦ ማለት ነው። አሁን እየጠበቅኩት ነው። ቀስ ብዬ ቀርጸዋለሁ ማለት ነው። ዜማ ሲለማመድ።
ምን ነው ማን ምን ነው ደብሯል? ምን ነሽ ነው ሳ ነሽ?
ሰላሙ አለይኩም።
Take me to church, I worship like a dog at the shrine of your life. I'll tell you my sins and you can sharpen your knife. Offer me that deathless death, the good God. Let me give you my life. Take me to church, I worship like a dog at the shrine of your life. I'll tell you my sins and you can sharpen your knife. Offer me that deathless death, the good God. Let me give you my life.
Il attend devant cette photo d'antan. Il n'est pas fou, il y croit, c'est tout. Il la voit partout, il attend debout. Une
ቆንጅዬ መልክ አላት። ቢሆንም ባልታወቀ መልኩ የተወለደችው ከአሳማ አፍንጫ ጋር ነው። በዚህ ቀን ቤተሰቦቿ የማይታወቀውን ሰው ለባልነት ሊያስተዋውቋት ነው። ነገር ግን ሰውየው አፍንጫዋን ሲያይ ደንግጦ ከቤት ወጥቶ ይሮጣል። የቤቱ ጠባቂ ሊይዘው ቢሮጥም አልቻለም። ቤተሰቦቿ ልጃቸው ቆንጆ ብትሆንም ባላት የአሳማ አፍንጫ ምክንያት ባል ማጣቷ አሳስቧቸዋል። እናትና አባቷ እጅጉን ሀብታም በመሆናቸው በርካታ ባሎች ለልጃቸው ያመጡላታል። በሌላ ጊዜ አንድ ቆንጆ ወንድ ለባልነት ያመጡላታል። ሰውየውም ሊተዋወቃት ይነሳል። ነገር ግን መነጽሩን አድርጎ ሲያያት ባላት ገጽታ ምክንያት ደንግጦ መስኮቱን ሰብሮ በመዝለል ያመልጣል። በርካቶች ሊተዋወቋት ቢመጡም ሲያዩት የህንፃውን መስታወት እየሰበሩ በማምለጣቸው የማይሰበር መስታወት ያስገጥማሉ። ይህንን ቢያደርጉም አሁንም ቢሆን የመጡት ሰዎች በድንጋጤ ያመልጣሉ። በመጨረሻም ሊተዋወቃት የመጣው ጆን ሲያያት እጅጉን ይደነግጣል። ወዲያውኑም ወደ ፖሊስ ጣቢያ በመሄድ አሳማ የሆነች ሴት ማየቱን ይነግራቸዋል። ነገር ግን ፖሊሶቹ ስቀውበት ያስሩታል። ይህችን የመሰለች ሴት እንዴት የአሳማ አፍንጫ ሊኖራት ቻለ? ታሪኩ ከረጅም ዓመታት በፊት ይጀምራል። የልጅቷ ቅምቅም አያት ከቤታቸው ሰራተኛ ጋር ፍቅር ይዘዋል። ነገር ግን ቤተሰቦቹ ሁሉ መሳለቂያ ያደርጉታል። ያፈቀረችው ሴትም ይህንን ስታይ ከገደል ላይ በመዝለል ራሷን ታጠፋለች። የቤት ሰራተኛዋ እናት አስማተኛ ጠንቋይ ነበረችና ወደ ቤታቸው በመሄድ ቤቱ ላይ አስማት ትሰራለች። አስማቱም እዚህ ቤት ውስጥ የተወለደች የመጀመሪያ ሴት ልጅን ፊት ወደ አሳማነት የሚቀይር ነበር። አስማቱ እንዲጠፋላትም የእውነት አፍቃሪ ማግኘት አለባት። አስማቱ ከተደረገ ከረጅም ዓመታት በኋላ እዚህ ቤት ውስጥ አንዲት የአሳማ አፍንጫ ያላት ልጅ ተወለደች። ቤተሰቦቿም ስሟን አና አሉት። የአና እናትና አባት አፍንጫዋን ለማስቆረጥ በርካታ ሐኪም ቤቶችን ቢዞሩም አፍንጫዋ ባለው ውስብስብነት ሕክምናው ሳይሳካ ይቀራል። ቤተሰቦቿም አና ከቤት ውስጥ ሳትወጣ እንድታድግ ያደርጓታል። ጓደኛዋም እናቷ ብቻ ናት። አሁን ግን ቤተሰቦቿ ባል ሲፈልጉላት አንድ ሪፖርተር ስለ አና በመስማቱ ቶም የተባለውን ካሜራማን ይፈልግና ማንም ሳያውቅ ወደ አና ቤት በመሄድ ፎቶ እንዲያነሳለት ያስማማዋል። ቶምም ካሜራውን ደብቆ ለአና ባል ለመሆን ወደ ተቀመጡ ሰዎች ጋር ይገባል። አና ለመውጣት እየተዘጋጀች ነው። ቶም ካሜራውን ለማስተካከል አውቆ ይወድቃል። ካሜራውን በማስተካከል ላይ ሳለም አና ትወጣለች። ሁሉም እንዳዩአትም ተደናግጠው ተሯሩጠው ከቤት ይወጣሉ። ቤት ውስጥም ቶም ብቻ ተደብቆ ስላላያት ይቀራል። ቤተሰቦቿም ቶም አናን የተቀበላት መስሏቸው ደስ ይላቸዋል። በመቀጠልም በአንድ በኩል ብቻ በሚያሳይ መስታወት አናና ቶም ማውራት ጀመሩ። አና ከማታውቀው ሰው ጋር ስታወራ ለመጀመሪያ ጊዜዋ ነው። ቶምንም በመጀመሪያ እይታዋ ትወደዋለች። የዛን ቀንም ቶም መልኳን ሳያይ ያዋራታል። በመጨረሻ ቶም ወጥቶ ሊሄድ ሲል ነገ ተመልሶ እንዲመጣ ትጠይቀዋለች። እሱም ተስማምቶ ይወጣል። በንጋታው ቶም በድጋሜ ይመጣል። ለአናም ፒያኖ መጫወት ጀመረ። በመሃል አና ከኋላ መታ እጁን ትይዘዋለች። እሱም ዞሮ ሲያያት
ወዜ ላ ወዜ ወዜ ላ ወዜ ዲቻ ላ ዲቻ።
No, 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 no.
ማቲያችን ማቲያችን።
ቢኒ ወሳኝ ሰው።
እንዴት ነሽ? ተጠፋፋን አይደል? ምንድን ነው? የት ገብተህ ነው? ቆይ አለሁ አለሁ። እባክህ ምን
ምንድን ደግሞ አዳዲስ ነገሮች አይብሻሉ?
አዎ ምን እባክህ ያቺ አስማተኛ የሆነችው አክስቴ እንደለመደባት አንድ 6 ሚሊዮን ብር ላከችልኝና ፎርድ ነገር ገዛው እኮ።
ፏነች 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 በያ ፏነች።
አሎ ማነህ? አቤት አብ መኪናዋን አጥበህ ጨረስክ? አልቋል አልቋል፣ ታጥቧል። አዎ አዎ አዎ።
ከጨረስኩ ረዳ።
እሺ እሺ።
ወረድ ወረድ ቶሎ።
ሁለት ice tea ጠጣው አንተ።
ቆይ እስቲ ቆይ እስቲ ነው።
የዚች ህፃን ልጅ አባት እንዳለው ከሆነ ህፃን ልጁ ስልክ መጠቀም እንድታቆም ብሎ ድመት ቢያመጣላትም መጨረሻ የሆነው ግን እንደዚህ ነው። ድመቷንም ከትባታለች። Cherophobia ማለት ደስተኛ የመሆን ፍርሃት ነው። የዚህ ፍርሃት ተጠቂዎች ደስተኛ በሚሆኑበት ጊዜ አንድ ሌላ መጥፎ ነገር ይመጣል ብለው ይፈራሉ። ወንድ ነብርና ሴት አንበሳን በማዳቀል የተፈጠረው ነብር ይህንን ይመስላል። በምስሉ ላይ የምትመለከቱት ቢር ግሪልስ ይባላል። ከፓራሹት ላይ ከ16,000 ክንድ ወድቆ እግሩ ሊሰበር ችሎ ነበር። እናም ሐኪሙ ድጋሚ በእግሩ መሄድ እንደማይችል ነግሮት ነበር። ከ2 ዓመት በኋላ ግን ኤቨረስት ተራራ ላይ ሊወጣ ችሏል። አልሸነፍ ባይነት ማለት እንደዚህ ነው። በቻይና የሚገኝ አንድ ወጣት ለፍቅረኛው 99 አይፎን ስልክ ገዝቶ የጋብቻ ጥያቄ ቢጠይቃትም እሷ ግን አልቀበልም ብላለች። ምናልባት ለምን 100 አልሞላም ብላ ይሆን እንዴ? ይህ በምስሉ ላይ የምትመለከቱት የቡልጋሪያ ተወላጅ ዶብሪ ዶብሬቭ ይባላል። በልዩ ስሙ Grandpa ዶብሪ በመባል ይታወቃል። ሙሉ ሕይወቱን ብር እየለመነ አሳዳጊ ላጡ፣ ለቤተ ክርስቲያናት እና ለገዳማት ሲሰጥ የቆየ ሰው ነበር። በ2018 ሕይወቱ አልፋለች። ሰጎን ከሰዎች ጋር በፍቅር ሊወድቅ እንደሚችል ያውቃሉ? ካላወቃችሁ አሁን እወቁ።